በከተማ ውስጥ ያለ ግን ሰዎች ሰዎችን የሚረዱበት ቦታ ነው እና ሁል ጊዜ ያስገርመኛል፣ በጣም ያስገርመኛል። እና ቢኒያም፣ እኛ ስላየንህ እድለኞች ነን። አንተን በእድሜያችን አይተን ለልጆቻችን በመንገራችን እኛ እድለኛ ነን። አንዳንድ ጊዜ ተረት የሚሆኑ ሰዎች አሉ።
ኢቲቪ እንግዲህ ወይ ደግሞ ኢቢሲ ከዚህ በፊትም ከፍተኛ ድጋፍ የሚያደርግልን የሚዲያ ተቋም ነው። ማህበራዊ ግዴታውን በከፍተኛ ሁኔታ የሚወጣ ነው። ስለዚህ እንደ ሌሎችም የስራ ኃላፊዎች እንደዚህ ብታግዙን፣ ወጪያችን ብዙ ነው በጣም፣ ከ1 ሚሊዮን በላይ፣ በዛ ላይ ከ3 ቢሊዮን በላይ የሚፈጅ ፎቅ አዲስ አበባ ውስጥ፣ ሌሎችም ክልሎች ላይ እንደዚሁ የኮንስትራክሽን ስራዎች አሉ። በየክልሉ የተፈናቀሉ በጦርነት እንደዚህ በድርቅ እነዚህ ሁሉ ስለምናግዝ ወጪያችን ብዙና ብዙ ያግዘናል እና ኢቲቪ በተለያየ መልኩ ድጋፍ ያደርጋል። የሚለወጡ እቃዎች አቶ ጌትነትም ከመጡ በኋላ እንደዚሁ ይሄ ድጋፍ ቀጥሏል። ድሮ የነበረው ሌሎችም መስሪያ ቤቶች እንደዚሁ ለረጅም ጊዜ የቆሙ መኪናዎች ይኖራሉ። አዲስም አሮጌ ቁርጥራጭ ብረት፣ ጎማ ምናምን የተለያዩ እቃዎች ያገለግሉናል እዚህ እና ግለሰቦችም እንደዚሁ ትርፍ እቃዎች፣ ድርጅቶች ብቻ አይደሉም። በዚህ በኩል ብታግዙን ጥሩ ነው። ሌላው ደግሞ በአገልግሎት ነው። አሁን ኢቲቪ እያገለገዘን ያለው እንግዲህ በአገልግሎቱ ነው። እዚህ ግቢም ምሳ ፕሮግራምም አድርገዋል። አንዴ ምሳ አድርገው አብልተዋል። ስራው የሚዲያ ስራ ነው ማለት ነው። ከዚህም ጋር በጣም በተደጋጋሚ የተለያዩ ማስታወቂያዎች በኢቲቪ ይቀርቡልናል። በብር ቢገመት በጣም በጣም ብዙ ብር ነው። በጥሩ ጥሩ ሰዓት ማለት ነው። 2 ሰዓት ዜና እንዳለቀ በዜና ማዕከል በተለይ በተደጋጋሚ ማለት ነው ለረጅም ጊዜ ኢቲቪ በዜና በማስታወቂያ የሚያግዘን ነው። ስለዚህ ይህን ድጋፍ አሁንም ተጠናክሮ እንደሚቀጥል ምንም ጥያቄ የለም። አቶ ጌትነት በጣም ተስፋ አለኝ። ስሜታቸው በጣም ከፍተኛ እንደሆነ ስለማቅ ማለት ነው። ከዚህ ቀደም
ከመቄዶንያ ከሚሰራቸው ስራዎች፣ ቢኒ ከምትሰራቸው ስራዎች፣ ይሄ የተጀመረ በጣም ትልቅ ለሰውኛ የሆነ ስራ እንዲሳካ ማገዝ ራስን እንደማገዝ ነው። እዚህ ያሉ ሰዎችም የሚሉት ነው። ዞረን የምንመጣበት ቤታችን ነው። ከዚህ በፊትም በጣም ተደጋግሞ ሲነገር የነበረ ነውና ሲቸግረን ዞረን የምንመጣበት፣ ጉልበታችን ሲዝል የምናርፍበት መሆኑን ነው የምንረዳው። እዚህ መጥቶ የሚጎበኝ ማንኛውም ሰው የሚረዳው እሱን ነው። በጣም ትልቅ ጉልበት፣ የኢኮኖሚ ጉልበት፣ የጤና ጉልበት፣ የመንፈስ ጉልበት ያላቸው ሰዎች በአንድም በሌላም መልኩ አቅም ሲያንሳቸው መጥተው የሚያርፉበት ትልቅ ስፍራን የተዘጋጀው እና ይህንን ስፍራ ደግሞ በማዘጋጀት በጣም አድካሚውን ነገር በመስራት ለአመታት ቢኒ ሀገርም ሕዝብም እያገዝክ ስለሆነ፣ ያው ፈጣሪም ስለረዳ፣ አንተም በዚህ ደረጃ ያሰብከው ነገር ስለተሳካልህ እጅግ በጣም ነው የምናመሰግነው። እኛም በዚህ ሂደት ውስጥ ጠጠር ስላዋጣን በጣም ደስተኞች ነን እውነት ለመናገር። እና ቅድም ጓደኞቼ ሲሉት እንደነበረው ይሄ ኢትዮጵያውያን መተጋገዝ፣ መረዳዳት፣ መደጋገፍ ባህላችን ሆኖ የኖረ ቢሆንም በጊዜ ሂደት ግን እሱ እየላላ እየላላ መጥቶ ሰው ሲቸገር አይተን የምናልፍበት፣ ከጎረቤት የተራበ እያለ እኛ ምግብ ተርፎን የምንደፋበት አይነት ሁኔታ እየተፈጠረ ሄደ በሂደት። እና ያንን ሊያስተምር የሚችል ትልቁ ትምህርት ቤት እዚህ ነው ያለው።
ሰው እንድንሆን ሁሌም እየመጣን በመጣን ቁጥር ራሳችንን እንድናይ እንድናስታውስ፣ እንረሳለን። እንደ ሰው ብዙ ጊዜ የሆነ ነገር ውስጥ እንገባና ትንሽ ሰርተን እንተወዋለን እና እንደዚህ ተከታታይ ሆኖ ምንም ሳንለወጥ ሀሳባችንን ወደ ተግባር እንድናወርድ ከሰው ከመሆን ጋር በጣም ማስተሳሰር ይፈልጋል እና እኔ መናገርም አልችልም። እውነት በጣም ባየሁት ነገር እንደ አዲስ ነው። ዛሬም ሁሌም ስመጣ ተደምሜ ተገርሜ አዲስ ነገር ተጨምሮ ቅድም እንዳላችሁት እያንዳንዱ ነገር ላይ ወደ ኋላ ሳይሆን ወደፊት እየጨመረ እያደገ የሚመጡ ነገሮች ናቸው የምናየውና በጣም ትልቅ ክብር ነው ያለኝ ለሁሉም የቲሙ አባላት፣ በተለይ ደግሞ ለቢኒያም።
27ኛውም ቅርንጫፏን ከፍተናል። ሌሎችም እያስፋፋን ስለሆነ ወደ 120 ለማድረስ ድጋፍ በጣም እንፈልጋለን። ስለዚህ ባካችሁ ሌሎቻችሁ አግዙን። ይህን ፕሮግራም የምትከታተሉ ሰዎች ደግሞ መቄዶንያ ሰርጋችሁ፣ ልደት፣ ክርስትና፣ ሙት ዓመት ብታደርጉ ሰዎች ከጎዳና መጠቆም ይቻላል። ስልክ ቁጥራችን ሁሉም 40 0940 40 40 40 ሁሉም 7979 ነው። ውጭ ደግሞ 301 814 4883 ነው። 8161 ላይ OK ብላችሁ text አድርጉልን። 8161 የመቄዶንያ account ቁጥርም ነው ራሱ። በ8161 አንድ ሰው OK ብሎ ሲልክ በቀን 1 ብር ይረዳል። ከዛ ደግሞ account ም ነው በንግድ ባንክና በሌሎች ባንኮች። ውጭ ሀገር ደግሞ Zelle ና Cash App አለ፣ 240 938 2992 ነው። በዛም ማገዝ ይቻላል።
ሌላው ደግሞ በዚች በጥቅምት ወር አሁን በተቀረችው 15 ቀን ውስጥ አንድ ሰው በኢትዮ ቴሌኮም social media ዎች ላይ ሚዲያዎችን subscribe join ሲያደርግ ለመቄዶንያ 30 ብር ይረዳል ማለት ነው። Subscribe ሲያደርግ 30 ብር ለመቄዶንያ እናገዘ ማለት ነው። ከዛ ደግሞ share በማድረግ በሁሉም የሁሉንም የኢትዮ ቴሌኮም ማህበራዊ ገጾች ተጠቅሞ ሰው share ባደረገ ቁጥር ለመቄዶንያ 10 10 ብር ይሰጣል ማለት ነው። በቴሌብርም በኢትዮ ቴሌኮም ድረገጾችም በሁለቱም በኩል ሲደረግ share በሚደረገው ቁጥር በዚች ወር ማለት ነው በሚያዝያ የመቄዶንያ ድጋፍ ስለሆነ ይህንን በማድረግ አግዙን። መቄዶንያ ብዙ ችግር አለበት። የመኪና እጥረት አለ። ያገለገሉ ልብሶች፣ ጫማዎች፣ የገንዘብ ድጋፍ እንፈልጋለን። ባለሙያዎች እንፈልጋለን። ዶክተሮች፣ ነርሶች፣ ምንም ሙያ ያላቸው ሰዎች፣ ሙያ የሌለውም ሰው ሰውን ለመርዳት ሰው መሆን በቂ ስለሆነ ጥፍር በመቁረጥ፣ አረጋውያን ገላ ማጠብ፣ ማጫወት እንፈልጋለን። ሌላው ደግሞ አንዳንድ እናቶች በተለይ የገጠሙኝ አሉ። ቤት ለመቄዶንያ የሰጡ አሉ። ልጅ የሌላቸው በተለይ እዛው ቤታቸው እየተጦሩ ነው ያሉት እና ቤት ሰራተኛ ተቀጥሮላቸው በጥሩ ሁኔታ እንክብካቤ ይደረግላቸዋል እና እንደውም ቀድመን በሰጠን የሚሉም የገጠሙኝ አሉና እዚህም ሰጥተው የገቡ አሉ። ልጅ የሌላቸው ሰዎች ያላቸውም ይቻላል እነዚህና ቤት ማውረስ፣ መኪና እንደዚህ እንደዚህ ማገዝ ይቻላል። መታችሁ ጎብኙን። ኢቲቪ እንግዲህ በተለያየ ጊዜ የኢቲቪ የስራ ኃላፊዎች በስራ ባልደረቦች እየመጡ ይጎበኙናል። በዚህ አጋጣሚ እነሱንም አመሰግናለሁ።
እንደዚህ አይነት ሁሉን አቀፍ የሆነ ዘርፈ ብዙ የሆነ ስራ በሚሰራበት ቦታ ደግሞ የሀገራችን ብሔራዊ ሚዲያ መገኘት ግዴታው ነው። እነዚህን እሴቶች፣ የደግነት እሴቶች፣ የመተሳሰብ እሴቶች፣ የፍቅር እሴቶች፣ የስራ መፍጠር እሴቶች፣ የጥንካሬን እሴቶች የሚያሳዩትን ሰዎች በሙሉ ተከትሎ ያንን ለሌሎች ማስተጋባት፣ ሌሎች ሰዎች ያንን ገንዘብ እንዲያደርጉት መስራት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ትልቁ ዓላማው ነው። እዚህ ቤት ውስጥ ከ7500 ሰዎች በላይ ይኖራሉ። የሚኖሩት ሁሉ ደካሞች፣ ህመምተኞች፣ ድጋፍ ፈላጊዎች አይደሉም። እያንዳንዳቸው ውስጥ በጣም የተከማቸ ታሪክ አለ። እነዚህ ኢትዮጵያውያን ከኢትዮጵያ አራቱም ማዕዘን የመጡ ናቸው። የሁሉም እምነት ተከታዮች ናቸው። ሁሉንም ቋንቋ የሚነገሩ ሰዎች አሉባቸው። በእነዚህ ሰዎች ጀርባ የኢትዮጵያ ታሪክ ይገኛል እና ይህንን ታሪክ የኢትዮጵያ ብሮድካስቲንግ ኮርፖሬሽን መናገር ይችላል። ሌሎች ሰዎችን እንዲነቃቁ ማድረግ ይችላል። እንዲበረቱ፣ እንዲጎብዙ ማድረግ ይችላል። ከዚህም ባለፈ ይሄ ተቋም ደግሞ እንደ ተቋም ከኛ የሚፈልጋቸው ድጋፎች አሉ። እነዛንም ድጋፎች ቅድም ባልኩት መርህ መሰረት ለመስራት ለማገዝ ነው የመጣ ነው ማለት ነው።